አማራጭ ገበያ። አማራጭ ገበያ።
አማራጭ ገበያን ነው እያዳመጣችሁ የምትገኙት። እኔ ሰመረ ቃላብና ኢዮብ ከበደ በመስተንግዶ፣ እንዲሁም ደግሞ ዛሬ እንግዳችን የስራ ፈጠራ ክህሎት አሰልጣኙ አቶ ክብረት ተካሰ አካሰ፣ ይቅርታ፣ አቶ ክብረት አካሰ አብረውን ይገኛሉ። አቶ ክብረት እንግዲህ ቅድም ሁለት ጥያቄዎች ጠይቀነው በደንብ አብራርቶልናል። ሁሉም ሰው ስራ ፈጣሪ መሆን ይችላል ወይ ስንለው አዎ በትክክል፣ እንደውም ሁኔታዎች ናቸው ብዙዎችን ስራ ፈጣሪ ያደረጉ እንጂ የተፈጥሮ ሁኔታዎች አይደሉም የሚል ነገር ነግሮናል። እንዲሁም ደግሞ በተደጋጋሚ ብቻ ሳይሆን እስኪሰለች የሚነሳ ስራ የለም፣ ስራ አጥነት በጣም ተስፋፍቷል የሚል ሁሉም ሰው የሚያነሳው ነገር አለ። እዛ ላይ እንግዲህ አቶ ክብረት ስራ አለ ብሎን ነበረ ከሰዓት እወጃው በፊት። የአእምሮ እይታችን ወይም ደግሞ ነገሮችን የምናይበት መነጽር ነው እንጂ የጋረደብን ስራ በሽበሽ ነው። እንደውም በቃ የሚሰራው አጥቶ ስራው በሙሉ መንገድ ላይ ተንከርፍፏል፣ abandon ነው፣ ተትረፍርፏል ነው ያለን። እና ይሄ የአእምሮን እይታ ችግር ካልተፈታ ያው መሬት ላይ ያለው ነገርም አይፈታም። ማለት ስራውን ከመፈለግ ስራውን ወደ መፍጠር ካልሄድን፣ በተለይ የችግሮችን መፍትሄ ለመፈለግ ካልሄድን። ነገር ግን እስቲ በተጨባጭ አሁን አንድ አዲስ አበባ ከተማ ውስጥ ያለ አንድ ግለሰብ ስራ፣ አሁን ዛሬ የሚያዳምጠን አንድ ግለሰብ ስራ የለኝም ምን ልስራ ቢል እናንተ የምታነሱት ነገር አለ፣ እንደ አዲስ እይታዎች የምታነሱት ነገር አለ። ሰውየው ከሰውየው ጋር የሚሄድ ቢዝነስ የምትሉት ነገር አለ። ስለዚህ መጀመሪያ ምንድን ነው ማድረግ ያለበት ሰውየው? አሁን እኔ ምን አይነት ስራ ነው መስራት ያለብኝ? አሁን እኔ እንግዲህ እናንተ እንደምትሉት ማለት ነው ታክሲ አሽከርካሪም፣ ማሽን አምራችም፣ ሻማ አምራችም ወይ ደግሞ ካፌ ምከፍትም ሰው ልሆን አልችልም። ከነዚህ መሀል አንዱ ለእኔ ተስማማኝ ዘርፍ አለ ለእኔ የሚሆን ነው ብላችሁ እንግዲህ እናንተ የምትናገሩት። እና እስቲ አንድ አሁን ቤት ያለ፣ ቤት የተቀመጠ ስራ የሌለው ወጣትን እናስብና ከዩኒቨርሲቲ ተመርቆ ወጥቷል በሆነ ዘርፍ። ያም ዘርፍ እንግዲህ ምናልባት እሱ የመረጠውም ሊሆን ይችላል ላይሆንም ይችላል። ግን አሁን ዛሬ ስራ የለውም። ምንድን ነው አሁን ዛሬ ከምን ይጀምር?
በጣም ቆንጆ፣ እናመሰግናለን። ይህ ወጣት ወንድማችን ምን አለው? አሁን እዚህ ጋር ይህ ነው ምን ይኸው እውቀቱን ይኸው ጉልበቱን ይኸው አቅሙን ይኸው። አሁን ጉልበቱ ምኑ ነው ነው? እውቀቱ ራሱ ጉልበት አይደለ ወይ ነው? እውቀት ጉልበት የሚሆነው መቼ ነው? እውቀት እኮ ኃይል የሚሆነው እውቀት ስላወክ ብቻ አይደለም። እውቀት በራሱ ኃይል የሚሆነው መቼ ነው? ስተገብሮ ብቻ ነው አይደለ? ስለዚህ ወንድማችን ወይ ደግሞ ብዙ ወጣቶቻችን እውቀት ይኖራቸውና እውቀቱን ለመጠቀም ዝግጁ ያድርጉት። እውቀት በሁለት መልክ ይከፈላል። ጠቅለል ያለ አለ፣ ልዩ የሚባል አለ። ጠቅለል ያለ እውቀት አይደለም ብዙ ጊዜ ወደ ገንዘብነት የሚቀየረው።
General knowledge የምንለው ይሄ ሁሉንም ነገር
ሊያሳውቅ ብዙ ጊዜ አይምሯችን ይህንን ሲቃርም ይኖራል ማለት ነው። እኔ መቃረም ያለብኝ የትኛው ላይ ነው? የተለየ እውቀት ላይ። የተለየ እውቀት ማለት ሊሸጥ የሚችል እውቀት ላይ። ስለዚህ ወጣት ወንድማችን ምን አለው ብለን እናስባለን? አንድ የተሻለ እውቀት፣ ሊተገበር የሚችል እውቀት አለው።
አዎ፣ የተማረበት ነገር አለ።
Skill አደረገው። ስለዚህ ይህ ሰው ምንድን ነው አሁን ቀጥሎ ያጣው የስራ የለም እያለ ያለበት ምክንያት ምንድን ነው? ገንዘቡ እጁ ላይ ስለሌለ ብቻ ነው ነው። አሁን ገንዘቡ
እውቀቱን ለመሸጥ ብሎ እንግዲህ ያንን ማግኘት አልቻለም።
Definitely አሁን ገንዘቡ ማለት ቁስ ነው። አሁን ቅድም ትንሽ ቋረጥ ስላለ ትንሽ በ slide ቁሱ ያመጣው ማን ነው ነው እኮ እዚህ ጋር አሁን አንድ የምሩም በደንብ እናስተውለው።
ቀጥል አቶ ክብረት። እሺ።
ዛሬ ብሩ እጃችን ላይ ያለው ብር ያመጣው የዛሬ አስተሳሰባችን አይደለም ነው።
ትላንት አስበን የሰራነው ነገር።
በቃ ዛሬ አንድ ሰው 10,000 ብር እጁ ላይ አለ ልበል። ይህ ሰውዬ 10,000 ብር እጁ ላይ ያለው ያመጣለት ትናንትናና ከትናንት ወዲያ ያስበው የነበረው ነው፣ ዛሬ አይደለም ነው። እኔ አሁን ዛሬ አወቅኩኝ፣ ተማርኩኝ፣ 4 ዓመት 5 ዓመት ስትወጣ እኮ ገንዘብ እጅ ላይ ሊኖር ይችላል። በቃ መልካም። አሁን ማድረግ ያለብህ እላይ ላይ invest አድርጋ፣ እላይ ላይ ነው invest ማድረግ መሰብሰብ ያለብህ። ይህ ሰው እንደወጣ ገንዘብም ሲሉ እኮ ገንዘቡም እኮ አንዳንዴ ሊጎዳንም እንደሚችል ማወቅ አለብን አይደለ እንዴ? አለ ቦታው አለ ሰዓቱ የመጡ ገንዘቦች እኮ ብዙ ሰዎች የሚጎዱበት ሁኔታ አለ አይደለ?
አዎ፣ የገደሉት ሁሉ ሰው አለ ማለት ገንዘቡ በመምጣቱ በጤና ማጣት በብዙ ነገር በምንትን ማለት
Skill ኡ ላይ Thanks so much። ያ ማለት ምን ማለት ነው? ይህ ሰው እውቀት አለው። እውቀት ስላለው ብቻ አልሰራም ብሎ ራሱ ምን ማድረግ የለበትም፣ መገደብ የለበትም ነው። ቀጣይ ገንዘቡ ሊያመጣ የሚችሉ ራሱ ነው ነው የሚያመጣው ግን እንዴት አድርጎ ነው? መጀመሪያ በተወሰነ መልኩ ይለማመዱት። ቀላል ነው። ምንም ሌላ ውስጥ መግባት አያስፈልግም። ማመን አለብን ነው ማለት። እንደ ኢትዮጵያ ያሉ challenge ሲበዛ Challenge ኡ ነው opportunity ማድረግ ያለብን ነው።
ችግሮች ሲበዙ እድሎች ይሆናሉ ማለት ያንን ችግር ስትፈታ፣ ለምሳሌ አሁን የትራንስፖርት ረጅም ጊዜ ችግር ነበረ፣ የመንቀሳቀሻ ችግር። አሁን ለምሳሌ በቴክኖሎጂ የታገዙ የትራንስፖርት ሰጪ ድርጅቶች ያኔ እድላቸው ነበረ ማለት ነው ችግሩ። ይሄ ችግር ባይኖር ኖሮ ያ እድል አልነበረም ነበር።
ምንድን ነው አቶ ክብረት፣ ሌላ ልናየው የሚገባው ደግሞ ወይም ይሄ ወደ ስራው ላይ እንድናጠባው የፈለግኩበት ምክንያት ምንድን ነው? ባህላችን አለ። ባህላችን፣ የአስተዳደግ ባህላችን ምንድን ነው? ባህላችን ልጆቻችንን በርትተው እንዲማሩ፣ ከዛ graduate እንዲያደርጉ፣ ከጥሩ ትምህርት ቤት እንዲመረቁ፣ ከተመረቁ በኋላ ደግሞ ቆንጆ ስራ እንዲቀጠሩ፣ ተቀጥረው የጡረታ መብታቸው እንዲያስከብሩ፣ ዋስትና እንዲኖራቸው ነው ይሄ ባህሉ እንጂ በእድገት ውስጥ ራሱ የገንዘብ የ financial እውቀት የምንለው ነገር፣ የገንዘብ እውቀት፣ ከገንዘብ ጋር ያላቸው ግንኙነት ብዙ አይደለም እና ከተመረቁ በኋላ ስራ እንዲገቡ፣ ስራ እንዲቀጠሩ ነው የሚፈለገው። ይሄ ያደግንበት ነገር ያ ነው እና ወደ challenge አንሄድም። አብዛኞቻችን ቅድምም አቶ ክብረት ብለውታልና ምንድን ነው፣ ስራ ለመቀጠር ነው። በቃ CV አዘጋጅተን እንደ መስሪያ ቤት መቀጠር አለብን ብለን ነው ከዩኒቨርሲቲ ከተመረቀን በኋላ አላማችን የሚሆነው ግቡ ያ ነው እና 2 አመት፣ 3 አመት፣ 4 አመት ሊባክን ይችላል። ያንን ጊዜ ነው የምንጠብቀው እንጂ እስኪገኝ እንጠብቃለን እንጂ አካባቢያችን ላይ ያለ መልካም አጋጣሚዎችን አንጠቀምም።
እስኪገኝ
ምንድን ነው መፍትሄ? ዓለም መፍትሄ ነው የምትፈልገው። ትልቅ መፍትሄ ይኖራል፣ ትንሽ መፍትሄ ይኖራል። በሰዓቱ ልንሰጠው የሚገባ ትንሽ መፍትሄ ሊኖር ይችላል። አካባቢችን ላይ ያሉትን ችግሮች መቅረፍ በትንሽ ነገር። አካባቢችን ምን ይፈልጋል? ለምሳሌ እኛ ሀገር delivery ማድረግ ብዙ ሁላችንም ገበያ ሄደን ነው የምንገዛው። አሁን አሁን ትንሽ ምግብ ቤቶች እንደዚህ delivery ጀምረዋል። የተለያየ ነገር አሁን ለምሳሌ በታክሲ አገልግሎት ራይድ እንደዚህ ከሞተር አሁን አሁን ገና እየተጀመረ ያለ ነው እና አካባቢያችን ላይ ያለ አነስተኛ ነገር መሞከር፣ መፍትሄ መስጠት፣ ለማህበረሰባችን ማገልገል ያስፈልጋልና ይሄን ባህል እንዴት ታየዋለህ አቶ ክብረት? ይሄ የ financial እውቀት አለመኖር፣ መቀጠር አለብን ብለን ማሰብ፣ risk አለመውሰድ፣ ይሄ ስጋቶችን መፍራት፣ ከስራለሁ ብሎ ማሰብ፣ እንደዚህ እንደዚህ።
መልካም፣ ከእይታ ጋር አንድ ላይ አድርጌ ልመልሳት። ብዙ ጊዜ ፕሮግራም የሆነው ነገር አለ። ማለትም የመጣንበት programming አለ። ሰው ማን ነው ሲባል ማንነቱ programming ኡ ነው። ይዞት የመጣው ፕሮግራም አለ። በቃ ሁሉም ሰው እኮ የሚኖረውም ለፕሮግራሙ ነው። ማለት ፕሮግራሙ ሲባል እኔ እማራለሁ፣ ከዛ እመረቃለሁ፣ ከዛ እቀጠራለሁ፣ ከዛ እንዲህ አደርጋለሁ አይደለ? ይሄ ቅኝት አንድ ቅኝት ነው። ምን ይባላል? Normally በቤተሰብ፣ በማህበረሰባችን፣ ዩኒቨርሲቲዎቹም ሌሎቹም ምን ያደርጉብን የጫኑብን ማለት ነው። አሁን ከዚህ መውጣት ለእኛ ምቾት አይሰማንም። ደግሞ ምቾት አለመሰማትም አይደለም፣ ደስምም አይለንም። ሰዎችም ከዛ ውጭ ወጥቶ ብናያቸው እኛም ራሳችን ገርፈን እዛ መስመር እንዲገቡ ነው የምናደርጋቸው። መማር አለብን። Of course መማር ጥሩ ሊሆን ይችላል። ስለዚህ አሁን ይሄ ምን መሆን አለበት ነው። እይታ ምን ይላል? መቀየር አለበት ነው። ማለትም እዚህ ጋር ትንሽ አያይዤ ልመልሳትና ወደ ቅድሟም ነጥብ እመጣለሁ። ይቅርታና እይታ በጣም powerful ነው። ሰዎች ለእይታቸው ነው የሚኖሩት። እይታ ሲባል ምንድን ነው? የምናይበት መነጽራችን ማለት ነው።
ለአንድ ነገር ያለን አመለካከት ማለት ነው። ለምሳሌ እኔ እናንተ አንድ ነገርን ብናየው ሁለታችንም ተመሳሳይ ስሜት አይሰማንም።
ባጭሩ።
ለምሳሌ አንተ የምታየው አንድ መኪና ስታይ ለምሳሌ የመኪናውን ውበት ይሆናል የምታየው። እኔ ደግሞ ቀጥታ መጀመሪያ የማየው መኪና ውስጥ ያሉ ሰዎችን ሊሆን ይችላል። እይታችን ያ አይነት ነው። ወይም አንዳችን ጥቁር መነጽር አንዳችን ቀይ መነጽር ብናደርግ ለምሳሌ እኔ የማየው ቀይ መብራት ነው፣ አንተ የምታየው ጥቁር መብራት ነው። ስለዚህ የተለያየ color ነው የምናየው፣ ግን ሁለታችን የምናየው ግን ቁስ አንድ አይነት ነገር ነው። ውስጣችን ያለው ግን አስተያይ ይቀይረዋል ለማለት ነው።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ይሄ ማለት ነው የቆየ እይታ አለ፣ የቆየ ማንነት አለ፣ የቆየ ልማድ አለ፣ የቆየ ባህሪ አለ፣ የቆየ አጠቃላይ እይታችን። አንድ ሰው የተሻለ ማንነት፣ የተሻለ እይታ፣ የተሻለ ባህሪ፣ የተሻለ ልማድ ያስፈልገዋል ነው። አሁን አዲስ ልማድ ሳታዳብር ገንዘብ ፈልጋለሁ ብትል አይመጣም ነው። አሁን ትንሽ እዛ ጋር መስራት የፈለግንበት እኮ ሚስጥር፣ ምክንያቱም አንድ ሰው ማንነቱ መጀመሪያ መሰራት አለበት በተወሰነ መልኩ፣ ከዛም እይታው አሪፍ ቆንጆ መሆን አለበት። ሶስተኛ ልማዶቹ አዳዲስ ልማዶች ማዳበር አለበት። ለምሳሌ እንበል የቆየ ልማድህ ምንድን ነው? በቀን እንደው በጣም ቢበዛ 6 ሰዓት ወይም 8 ሰዓት ብቻ የሰራ ሰው ይሄ ማንነቱ ለምዷል። ምን የተለያዩ ነገሮች እየሰራ በ8 ሰዓት limitation ይህ ሰው ወጣ፣ ንግድ ውስጥ ገባ። ንግድ ሲነግድ አንድ ሰው በቀን 80 ሰዓት እስከ 100 ሰዓት መስራት አለበት ነጋዴ ሲሆን። አሁን ከ80 እስከ 100 ሰዓት ስትሰራ ይሄ ያልተቀየረው ማንነት እንደማለት ነው እኮ። ብዙዎቹ አሁን ንግድ ውስጥም ገብቶ challenge የሚያጋጥማቸው ለምንድን ነው? ምክንያቱም እይታቸው አልተቀየረም ነው እኮ። እይታው ቢቀየር ኖሮማ በቀን ስንት ሰዓት መስራት አለበት? 80 ሰዓት። እንዴት አድርገው system ይገነባል? System ኡ ለእሱ እንዲሰራ ማድረግ የሚችለው ማን ነው እንጂ የግዴታ እኛም ስራ ፈጣሪማ ከላይ ነው መሆኑም ያለበት። ይፈጥራል፣ system develop ያደርጋል። Then ያ develop ያደርገው system ኡ ለሱ በቂ ሰዓታቶችን ያተርፍለታል ነው። ይሄ አንድ ነው። ሁለተኛ ቅድም የተነሳው ነገር አለ። ብዙ ጊዜ ወንድማችን ያለን ከኋላ ፕሮግራም ስንሆን 90 percent ኦቹ በአብዛኛው ሳናስብ ነው ፕሮግራም ሊሆን ናቸው እንደ ትክክል ተደርጎ የተቆጠሩት። አሁን ይሄ እይታው ሳይቀየር ይሄ አስተሳሰብ ምን ተብሎ ይጠራል? በአጭሩ እንዲገባን 1 ሲደመር 1 2 ማለት ነው። አሁን በዚህ ቅኝት የተቃኘ ሰው በ1 ሲደመር 1 2 የሚል ቅኝት የተቃኘ ሰው 1 ሲደመር 1 3 ስትለው አይጥመውም፣ አይመቸውም እንደማለት ነው። ንግድ የሚነግድ ሰው የተለየ ነገር ይዞ መምጣት መቻል አለበት። እኔ እውቀት አለኝ፣ እውቀቴን በተለየ መልክ መሸጥ እችላለሁ ብለህ ከመጣ ትችላለህ። ያለን ሀብት፣ ያለን challenge ን ራሱ ወደ opportunity መቀየር ትችላለህ አይደል? ወደ እድል ትቀይረዋለህ። የምታይበት ነገር ወደ ተሻለ ማምጣት የሚችለው እይታችን ነው። አሁን እዚህ ጋር እንያዝ፣ ብዙዎች እንበልና straw የምን መጠጫ ነው ልንል እንችላለን። የቡና መጠጫ ብናደርገውስ?
ሙቅ ነው ግን።
አይመችም፣ አይመችም አይደለ? አዎ፣ ልክ እንደዛ እንደማለት ነው። ማለት straw አምጥተህ ቡና ብትጠጣበት ሰዎች
ከሲኒው ጋር አንድ ላይ አሁን straw ቢሰጡ
ቡና ቀርቦልህ በ straw ብትጠጣ ሰዎች ምንድን ነው የሚሉ መጀመሪያ ላይ?
ምቾት
ምቾት አይሰማቸውም። ከዛ ትክክለኛ አይደለም ይለዋል። ይሄ ጤናማ አይደለም ትባላለህ። ለምንድን እንደዛ እያሉ ያሉት? በእነሱ ቅኝት ማየት ስለሚፈልጉ ነው። ይሄ ማለት ምን ማለት ነው?
እንግዳ ነገር ነው።
አዎ፣ አንተ የ straw አምራች ኩባንያው ራሱ ቢጠየቅ ወይ ደግሞ ብትመለከት የፈለግከውን ጠጣ ነው የሚለው እንጂ ይህን አድርገው ይህን አድርገው አይልም። ይህን ሀሳብ አሁን apply ላይ እናድርገው ቢዝነሱ ላይ፣ ቅየራው ላይ ምን ማለት ነው? እኔ ያለኝ ነገር ሰዎች ጋር ካለ በተለየ መልኩ ለመሸጥ መዘጋጀት አለብኝ ነው። ለምሳሌ አሁን ብዙ ጊዜ የሚያጋጥመን ንግዱ ላይ ሰዎች ጥራት ያለው ነገር ይዞ ይመጣሉ፣ ዋጋቸውን ዝቅ ያደርጋሉ፣ ደንበኛ አያያዛቸውን አሪፍ ያደርጋሉ። ከዛ ጎረቤቱ ይመጣና በተመሳሳይ ያን ቢዝነስ ይሰራዋል። አጠገቡ ምግብ ቤት አለ፣ እሱ ምግብ ቤት ይከፍታል። ታዲያ ለምንድን ነው ተመሳሳይ ቢዝነስ ያላቸው ሰዎች ብዙ ጊዜ ጥሩ ስሜት የለም አይደለ? ለምንድን ነው?
የተፎካካሪነት እንጂ ይሄ ጠልፎ ይመጣል እንጂ የትብብር ስሜት የለም።
ለምን መፎካከር ጤናማ ነበር አይደለ?
ነበረ።
እነዚህ ሰዎች ለምንድን ነው ጤናማ ስሜት ሊሰማቸው ያልቻለው? ሌላ ውስጥ መግባት የለብንም እውነት ለመናገር እነዚህ ሰዎች ሁለቱም የሚያስቡት ተመሳሳይ አስተሳሰብ ስለሆነ፣ ማለትም አበበ የሚያስበው ከበደ የሚያስበው አንድ ስለሆነ የሆነች የምትመጣ ነገር አለች፣ እሷን እንቋደስ ነው። ያችን አየው እዚህ ጋር ምን ያመለክታል ብትለኝ አሁንም የእጥረት አስተሳሰብ የለም እንድትል የሚያደርግ የእጥረት አስተሳሰብ ነው። የለም እያልክ ነዋ። ስለዚህ ጎረቤት የሆነ ሰው መጥቶ ሊያሳድግ እንደሚችል ራሱ አትረዳውም። አሁን ይህ ሰው እንበል አበበ ምግብ ቤት ቢከፍት፣ ከበደም መጥቶ እንደዛው ቢከፍት፣ ሶስተኛ ሰው እኔ አንተ እዛ አካባቢ መጥተን መክፈት አለብን። ግን መክፈት ያለብን እንደነሱ አይነት መሆን የለበትም ነው። ለየት ያለ ብለህ መምጣት። ለየት ሲባል ምን ማለት ነው? እነሱ ጋር የሌለ ነገር ይዞ መምጣት መቻል አለብን። እዚህ ጋር አንዳንዴ ከፓኬጅ አንጻር፣ ከይዘት አንጻር፣ ከ quality አንጻር ብቻ ያዩታል። አይደለም መለየት። እዚህ ጋር ብዙ ምሳሌዎች ሊሆኑ የሚችሉ ሰዎች አይተናል። ኢትዮጵያ ውስጥ መርካቶ ላይ የሆኑ ልጆች በምሳቃ ምሳ ይዞ የመጡበት ወቅት ነበር አንድ ወቅት ላይ። እነዚህ ሰዎች በምሳቃ ይዞ ሲመጡ ምንድን ነው የተደረጉት? ህዝቡ ማበረታታቸው፣ ሚዲያዎችም ሁሉ አበረታቷቸዋል። ለምን?
ለሰው፣ ለነጋዴው ማለት ነው።
ለነጋዴው ማለት ነው። አንድ ወቅት ላይ አንድ ልጅ ነች፣ ለዛውም ተመርቃ አይደለ ካረሳ ነው።
እስቲ ልምዱን አካፍለን አቶ ክብረት።
አዎ፣ አንድ የተመረቀች ልጅ ነበረች አንድ ወቅት ላይ፣ ስሟን ረስተናል።
የልጅቷን ልምድ።
ግን ምንድን ነው ያደረገችው? ምሳቃ like ምሰራዋን አጣች። እንዲህ ነገር ሰው ምንድን ነው የተደረገው? ምሳቃ እዛ ጋር የምታየው መርካቶ ምግብ ቤት ሂዶ ለመብላት ጊዜ አጣ።
ሰው ከሱቅ መውጣት የሚኖርበት ነው።
ሮጦ መብላት ይፈልጋል። ከዛ ያችን አጋጣሚ መጠቀም ስለሚፈልግ እሷ ደግሞ በነበረው ስራ አጥታ በምትሄድበት ሰዓት ላይ ነው I think gap ኡን ያየችው። አሁን እኛ በምን አይን እናየዋለን? ይሄንን gap ኡን አገኘችው ነው ወይ ደግሞ ክፍተቱን ተረዳችው። ሮጠች፣ ምግብ ቤት ልክፈት፣ 100,000 ብር ስጡኝ ወይ ደግሞ አበድሩኝ አይደለም እኮ ብላ ሊሆን ይችላል። እኔ ያው በራሳችን ደግሞ analysis ስናደርገው ምንድን ነው ያደረገችው? በምሳቃ መልክ ይዛ ስትመጣ ሰዎች automatically ተቀበሏት። ከዛስ በኋላ የተሻለ ነገሮችን መፍጠር ችላለች፣ የተሻለ ገንዘብ።
ስለዚህ ለሁሉም ባለሱቅ እንግዲህ ከሱቁ ሳይወጣ እዛው ሱቁ ድረስ ምሳ የሚደርስበትን እድል እንትን ፈጠረች ማለት ነው።
ማድረስ። ፈጠረች ማለት ነው።
ራሷ ናት ምግቡን እየሰራች የምታቀርበው።
Fresh ነው፣ On time ይደርስላቸዋል።
Fresh ነው፣ ትኩስ ነው።
በትክክል በሰዓቱ። እዚህ ጋር ልክ እዛ ጋር ነበሩ አካባቢ ላይ የነበሩ ምግብ ቤቶች የሉም አሉ አሉ። ሁሉም ግን ምን አይነት አስተሳሰብ ነው እያሰቡ ያሉት?
ካልመጣ እኛ አንሄድም ነው።
በሌላ አባባል ደግሞ 1 ሲደመር 1 ነው እያራመዱ አዎ፣ ስለዚህ አሁን ባንዲራው እየተውለበለበ ያለው ባንዲራቸው ላይ በአንድ ሲደመር አንድ ቤት ከሆነ በቃ ታውቀዋለህ፣ already ታውቀዋለህ፣ registered አድርገሃል።
ሁለት ላይ ናቸው።
ስለዚህ አሁን ሰው የሚፈልገው ራሱ እኛ ተፈጥሯችን ደስ የሚለው ልዩ ነገር እንፈልጋለን፣ በየቀኑ አዲስ ነገር። ለዛም እኮ ነው ሰው ልጅ እነ ካርል ሮጀርስ የሚገልጹትም ያን ነው። ምን ይላሉ? ሰው ልጅ በእያንዳንዷ ዕለት ለማደግ የተፈጠረ ነው እና በ triangle ያስቀምጡታል። በየቀኑ ማታድግ ከሆነ በቃ ምቾት ታጣለህም እኮ፣ ማለት አታድግም። ስለዚህ same
እዛው የምትረግጥ ከሆነ በጣም አሰልቺ ነው የሚሆነው።
That's why ትሰለቻለህ፣ አይምሮህም ምን አያደርግም፣ ምቾት አይሰማውም። ስለዚህ challenge ሲኖርስ፣ አዳዲስ ነገር ስታመጣስ አይምሮክም እያደገ እኮ ነው የሚመጣው። Even አይምሮ እንዲያድግ እኮ ትልቁ መሰረት የሚጣለው challenge ላይ እኮ ነው አይደል? የምር እስቲ challenge የለባቸው ዓለም ላይ ዛሬ dominant የሆኑት እንደ ጃፓን ስናይ እኮ ለምን challenge አልበዛባቸውም አንድ ወቅት ላይ? ከዛ ወደ ምን ቀየሩት? ወደ እድል ቀየሩት ነው። ትልቅ challenge ያላቸው ሀገራቶች እኮ ናቸው ወደ opportunity የቀየሩት። The same scenario እኛ ጋም ስራ የለም። ብዙ የተማሩ ወጣቶች አሉን፣ በጣም ወደ ስራ ገብተው ተጽዕኖ መፍጠር የሚችሉ። ለምሳሌ አሁን ተደራጅተው ሩቅ መሄድ አይጠበቅብንም። እውነት ለመናገር ብዙ shed ኦች አሉ እኛ የምናስተውላቸው፣ ለዛ ምን ያህል እየተጠቀሙበት ነው ማለት properly ቢሰሩበት ብላ assume እናድርገው አራት አምስት ሆኖ ምን ማድረግ ይችላሉ? ተደራጅተው ቀለል ያለ ቢዝነስ ምን ሳሙና ማምረት እንችላለን፣ ቾክ ማምረት እንችላለን፣ ቫዝሊን ማምረት እንችላለን። እነዚህ ማለት
አሁን ከነዚህ አንዱን እንውሰድ እንደው አቶ ክብረት፣ እዚሁ ምሳሌ ላይ ሊያዝ።
ቆንጆ።
አሁን ለምሳሌ ሳሙና ማምረት አልክ ወይም ደግሞ የፈሳሽ ሳሙና እንኳ ብዙም የተለመደ ሆኗል።
ቾክ አለን።
ለምሳሌ ቾክን እንውሰድ። ከእናንተ እንደውም እኔ የምፈልገው እንደውም በአነስተኛ በጀት ማምረት ለሚፈልግ ሰው ማለት ነው። ለምሳሌ ስንት ብር ይጠይቀዋል? Shed ኦች ውስጥ መግባትስ እንዲህ ቀላል ነው ወይ? እንደምናነሳው ብዙ መሰናክሎች የሉትም ወይ? አሁን ተደራጅተን ስንል ቀላል ነገር አይደለም የሚል እንትን አለ፣ አስተሳሰብ አለ። ሰዎች ገና አይሆንም፣ ቀበሌ process ኡ ምኑ ምኑ የሚል አስተሳሰብ አለን ብዙዎቻችን። ነገር ግን እስቲ አሁን አንድ ተጨባጭ ምሳሌ እንውሰድ፣ ሻማን እንውሰደው።
ቆንጆ።
ሻማውን እንግዲህ መብራትም አንዳንዴ ስለሚጠፋ ሻማ ለማምረት እኔ አሁን አንድ ግለሰብ ነኝ፣ ምንድን ነው የሚጠበቅብኝ?
ቆንጆ። አነስ ያለ ካፒታል።
አነስ ያለ ስትል ያው
20,000 ማይሞላ ብር ካለ፣ 20,000 ማለት በጣም ከሁለት ተጨባጭ የሆነ ነገር ነው የማወራው።
ተጨባጭ ነው ይሄ?
ማለት እኛ ጋር ማሽኖቹም አሉ። እነዚህ ሰዎች 20,000 ብር ይዘው ቢመጡ ማሽኑን ይገዛል። ከዛ wax ወይም paraffin wax የሚባል አለ።
እሱ ኬት ይቀርባል?
መርካቶ አለ፣ ጥሬ እቃው ትገዛለህ፣ ታመርታለህ። ቀጥታ መርካቶ ትሸጣለህ።
ይሄ በ20,000 ብር ይቻላል?
ይቻላል ነው። ይሄ ማለት እኛም ራሳችን 50% ገበያ link አድርገን እንሰራለን።
እንግዲህ አድማጮች፣ አቶ ክብረትን ያው በእንትንም ይኸው በ record ተናግሯል። እንግዲህ ይቻላል እያለ።
አዎ፣ 20,000 አይደለም፣ እንደውም ዝቅ ማድረግም ይቻላል ከተፈለገ። ለምሳሌ ሌላም ቢዝነስ ደግሞ አለን። ሰንደል ስራ ብለህ ተነሳ። በ10ና በ15፣ ከ10,000 እስከ 15,000 ብር በእጅ የሚሰራ ሰንደል አለ። ሰንደል በምንድን ነው የሚሰራው? በቀርከሃ ነው። ቀርከሃ ይሰነጠቃል። ከተሰነጠቀ በኋላ ቅመማው እኛ ኬሚስቶች አሉ፣ ሊያሳዩ ይችላሉ። ምንም አይፈልግም። ካርቶኑ ሄደ ማሳተም ነው ማለት ማንኛውም ማተሚያ ቤት ሄደህ የምታሳትመው ነገር ነው። ዛሬ ይህን ሀሳብ ስንናገር ሰዎች ይስሙንና እስቲ ምን ይመስላል ዛሬ ሰንደል በፋብሪካ ነው ወይ የሚሰራው? አይደለም፣ አነስተኛ scale ነው። ይሄ ቢዝነስ በእጃችን እኛ ጋር ቢሮ ብትመጡ እናሳያቸዋለን። በእጅ የሚመረትበት ምን ማለት ነው? ቀርከሃ አለ። ኢትዮጵያ ውስጥ 1 ሚሊዮን የሚያክል ሄክታር አለ እኮ የሚባለው ጥናቱ ላይ ቀርከሃ አለ።
እንደውም በአፍሪካ ቀዳሚ ነን።
ይህ ማለት ምን ማለት ነው? ቀርከሃው ስላለ በእጃችን እንሰነጥቋለን። ከዛ በኋላ ምንድን ነው የሚጨመረው? ሰጋቱራ። እስቲ አሁን ሰንደል የሚሰራበት እንደዚ እግረ መንገድ እናውራው። ሰጋቱራ ያስፈልጋል። ቀለም ትንሽ የምትነከር ታስፈልጋለች። ከዛ ይቀልጣል። ከዛ ይህን ታዋህድና ምን ታደርጋለህ? ትሰራለህ።
ተነክረህ በቃ
ማውጣት በቃ አለቀ። እንደ ፀሐይ ነው የምታደርቀው።
ይህን አሁን በተጨባጭ ሰርተው ገንዘብ ያገኙ ሰዎች አሉ።
እሱን ነው የምንለው። እኛ ጋር አሁን ቢሮ ቢመጡልን ይህም በትክክል ሰንደል እንዴት እንደሚመረት እናሳያቸዋለን። ሻማ ወርክሾፖች አሉ። አሁን አዲስ እይታም ለየት የሚያደርገውም ነገርም ማማከር ብቻም አይደለም። ማማከር ሲደመር ወደ መተግበር ወደሚለው ነው። Pragmatic ነው የምንከተለው። ምክንያቱም ምክሩ ቅድም ያወራ ነው አለ አይደለ? ሀሳብ ብቻ ከሆነ በቂ ላይሆን ይችላል።
Theory ላይ በጣም ብዙ ሰዎች ይናገራሉ። አሁን ከፍ ማድረግ ነው ዋናው፣ attract ነው ምንድን ነው?
እሱ ብቻ የሚሉት ነገር አለ።
አሁን attraction ጥሩ ነው። እኔም በግሌ በስበት ኃይል አምናለሁ።
ቆንጆ። እውነት ነው።
ነገር ግን ዛሬ ምንም ለሌለው ሰው ይህንን መንገር ደጋግሞ መንገር እንደውም አሰልቺ ነው።
ይህን ብንለው No፣ አይቀበልም እንጂ ደግሞ አይቀበልም። ጭንቅላታችንም ራሱ አንዳንዴ ላይቀበልም ይችላል። ምን ይፈልጋል? ሰዎች በእምነት መጠናቸው ነው እኮ ልታስረዳቸው የሚገባው፣ በገባቸው መጠን። ለምሳሌ አሁን ሰው ልበል አልተረዳንም አይደለ? አዲስ አሁን በንግዱ ዓለም ላይ 8 ዓመታት ላይ Or እስከ 10 ዓመት ነው አሁን dominant። በእነዚህ ጥቂት ዓመታት ላይ በወጣቶች የተቋቋመ ነው። በጣም ከትንሽ የመጣ ነው። ዛሬ ትልቅ ተጽዕኖ መፍጠር እየቻለ የመጣ ተቋም ነው። ለምን ሲባል አነስ ያሉ ነገሮችን ማምጣት ስለሚቻል እንበል ሰንደል መስራት እንችላለን። ሻማ በ20 ሺህ ባልሞላ መስራት የሚቻልበት ሁኔታ ነው ያለው። ይህ ሰው ጥሬ ዕቃው ሀገር ውስጥ ማን ነው ይቅርታ፣ መርካቶ አለን፣ አምርተን ማሽኖች አሉ፣ አያይዘን ቆንጆ brand የሚባሉ ሻማዎችን ማምረት እንችላለን። አሁን ይህ መብራት ይፈልጋሉ ቢባል መብራት አይፈልግም እንበል ሻማው ላይ አሁን ምንም ነገር አይፈልግም።
እንደውም በኋላ መብራት ሲጠፋም ነው የሚሸጠው።
የሚሸጠው። ስለዚህ መልካም አጋጣሚዎች አሉት አይደለ? ይህን መልካም አጋጣሚ መጠቀም የለብንም?
አለብን።
ንግድ እኮ ታዲያ ይሄ አይደለ እንዴ? ታዲያ ንግድ ማለት እኮ በቀመር ፎርሙላም የለም። ብዙ ጊዜ በቀመር ፎርሙላ ለመክተት የሚሞክሩ ሰዎችም አሉ። እንደዛ ማለት እኮ ይጨንቋል ይጨንቋል ራሱ። እሱ አይደለም opportunity ማለት challenge ኦች ሲመጡ ወደ እድል መቀየር ነው ያለብህ። ስለዚህ በቀላሉ መስራት ትችላለህ። ሌላ ምን ልስራ ብለን ከመጣን ቾክ እንመልከት። አሁን ቀለል ያለ ማሽን በ80ም በ70ም፣ በሀገር ውስጥ ማሽን ደግሞ 60ና 40 ሺህ የሚባሉም አሉ። እውነት ለመናገር በሀገር ውስጥ ማሽኖች 40ና 50 ሺህ፣ የውጭ ማሽን ለመስራት ደግሞ ካልክ እስከ 100 ሺህ አሉ። So እነዚህ ማሽኖች በአንዴ 400 ቀዳዳ፣ 800 ቀዳዳ ማለትም ማውጣት የሚችሉ።
800 ሻማ ማለት ነው በአንዴ?
ቾኮች።
ቾኮች፣ okay።
ቾኮች ማምረት የሚችሉ ናቸው። ሻማም ደግሞ ሲመለከት ከትንሿ ከ36 ትጀምርና 100፣ 200 እየተባለ ወደ ላይ የሚወጣበት ሁኔታ ይኖራል። ምን ልፈለግኩኝ፣ ይሄ ብቻም አይደለም፣ እንደ አነስ ስለሚለው እንደ ምንም እንኳ ባይኖረን እጃችን ላይ 5,000 5,000 5,000 5,000 ብር አዋተን 20,000 ብር፣ አሁን 20,000 ብር የቤት ኪራይ የተለየ አይፈልግም። አነስ ያለ ቤት ታመርታለህ።
ቦታ
አነስ ያለ ቤት ማምረት ትችላለህ። ሁለተኛ ምንድን ነው የሚፈልገው? ከአንተ commitment ብቻ።
አሁን እኔ ለምሳሌ አንድ መኝታ ቤት ያለው ኮንዶሚኒየም ውስጥ ብኖር እዛ ውስጥ አሁን መስራት እችላለሁ ስራ?
ብኖር እሱን ነው እኮ ማለት home ናቸው። አሁን እውነት ለመናገር ሻማን ወደዚህ መልክ እንዲመጣ በጣም ትልቅ ተጽዕኖ ካደረግን አዲስ አንዱ ነው። እውነት ለመናገር ምንድን ነው ያደረግነው? በፊት በፋብሪካ ደረጃ ነበር የሚሰራው ሻማን ሶስትና
እኔም አሁን ስለ ሻማ ስታወራ አቶ ክብረት የሚመጣልኝ እይታዬ ምን አይነት ነው?
ስዕል በፋብሪካ
በፊት ትልልቅ ስማቸውን አሁን መጥቀስ እንትን አልበል እንጂ ለባይናችን brand ኣቸውን የለመድናቸው ትልልቅ ፋብሪካዎች አሉ።
እውነት ነው።
እነሱን ፋብሪካዎች ነው እንጂ ማስበው አሁን ለምሳሌ ኢዮብ መጥቶ አይ ይሄ ኢዮብ ሻማ ነው ቢለኝ ብዙም አይመጣ የለም፣ ስዕሉ የለም።
አልለመድከውም።
አዎ፣ አእምሮ ውስጥ ቅድም ያልነው የእይታ እንትን ነው።
እውነት ነው።
ትልቅ ኢንዱስትሪ መንደር ምናምን ነው ማስበው።
በትንሹ በአንድ ክፍል መስራት ይቻላል ነው። ያንም ማን አመጣው? አዲስ ላይ ያሉት ባለሙያዎች ይሄ ነገር ከፋብሪካ ወርደን ወደ ታች ማምጣት እንችላለን ተባለ። ይቻላል። አሁን ይቻላል ብቻ አይደለም፣ መፎከር እኮ አይደለም፣ like ማመን ነው። በቃ ማመንና መተግበር።
ጥሩ አቶ ክብረት በጣም እናመሰግናለን። ጥሩ አስተያየት ነው፣ ጥሩ ቆይታ እየሰጠህን ነው። ስለ ቀጥሎ ደግሞ እንግዲህ ስለ አንዳንድ ነገሮች እናነሳለን። ስራ ላይ ስንገባ ወይም ደግሞ ስለ ስራ ስናስብ ማድረግ ያሉብን ነገሮች፣ አሁን ዛሬ ምንም ባይኖረን ወይም ስራ ላይ ለመግባት በቂ ካፒታልም በቂ ሀሳብም ባይኖረን ምን እየሰራ ምን እያደረግን እንጠብቅ በግላችን?